ደስ ብሎኛል። ጉራጌዋ ምን አገኘሽ? ወይኔ ምን ያልተገኛለ መሰለሽ? ስንት ወር በሙሉ እንደዚህ፣ አመት በሙሉ እንደዚህ ብዬ አይኔን አፍጥጬ እንደዚህ ፍጥጥ ብዬ ማለት ነው። ይኸው ቻይና አይኔ እስከሚፈርጥ ስለፋ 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 አልነግራችሁም። የምር ብዙ ልልልል የሚል ካላገኘሁ አልነግራችሁም። Wow በስመ አብ አላመንኩም። የምር አላመንኩም። ኧረ አልሸረፍኩም፣ እራሱ እኮ እግዚአብሔርን አልሸረፍኩም። ምንገኘው ሁላችሁም ሰላም። ይክሩዬ እንኳን ሰላም መጣሽ። ኢትዮጵያ First እንኳን ሰላም መጣሽ። ምን ሆነሽ ነው? አስቲሩዬ እንኳን ደስ አለሽ። የሆንኩትማ ማማዬ ሁለት ስንት ወር መሰለሽ? 2 ወር አይሆንም። ምንም ዩቱቤ ብር አይሰራም ነበረ፣ ማስታወቂያ ተነስቶ ነበረ እና በቃ ተስፋ ቆርጬ ነበር። ያላንኳኳሁት YouTuber የተባለ፣ ዩቱብ ያውቃል የተባለ ሰው ሁሉ ያልጠየቅኩት አንድም ሰው አልነበረም እና ዛሬ ምን አባቱ ደፋርና ጭስ መውጫ ያጣም ብዬ በድፍረት ነካካሁት ማለት ነው። የሚሞላ ፎርም ነበረ፣ ሞላሁት እና ለቀቀልኝ ማስታወቂያ። ለዛ ነው እሺ። የእውነት ማርያም በጣም ነው ደስ ያለኝ። እልል ብል ራሱ ደስ ይለኛል። እንኳን ደስ አለሽ። አመሰግናለሁ። በጣም ነው የማመሰግነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ይብዛልኝ። ለአላህ ብዬ እወዳችኋለሁ። ለአላህ ብለው የተዋደዱትን አላህ ያድርገን። ውዶቼ ለቤቴ አዲስ የሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ከዚህ በፊት ወዳችሁ ፈቅዳችሁ ቤተሰብ ላደረጋችሁኝ like፣ share፣ comment ለምታደርጉኝ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አላህ ያክብርልኝ። ውዶቼ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት ስለ ሁለት ነገር ነው። አንድ ደስታ ነው፣ ሁለት ደግሞ ወቀሳ ነው ማለት ነው። ውዶቼ በመጀመሪያ ያው ደስታ ነው የሚቀድመው ማለት ነው። ደስታ ነው። ደስታውን ያው እንደተመለከታችሁት ነው። በመጀመሪያ ቪዲዮን እንዳያችሁት ነው። እህቴ ማዕዶት እንኳን ደስ አለሽ ደስ ብሎኛል ብላ live ገብታ ነበረ። እንኳን ደስ አለሽ በድጋሚ እህቴ፣ ደስታሽን ደስታዬ ነው። ሁሌም እንደተደሰትሽ ኑሪልኝ የኔ እህት፣ የኔ መልካም፣ የኔ ቅን፣ በጣም ነው ምወድሽ ማለት ነው። እንኳን ደስ አለሽ በድጋሚ ማለት ነው። እና እሱ ምንድነው ከ2 ወር በፊት ማስታወቂያዋ ተነስቶባት ነበር። እንደምታውቁት ያው ማስታወቂያ አልነበረም፣ ዝም ብላ ነበር live የምትገባው ወይም ቪዲዮ የምትለቀው ማለት ነው ለ2 ወር ያክል። እሱም በፖስታ ቤት ኮድ ተልኮላት ስላልደረሰ ማስታወቂያዋን አንስቶባታል ማለት ነው። ከብዙ ውጣ ውረድ ከብዙ ድካም በኋላ ዛሬ ማስታወቂያዋ መልሶላታል ማለት ነው። እጅግ በጣም ደስ ይላል። ምክንያቱም የዩቱብ ልፋትና ድካምን የምናውቀው ሰዎች እናውቀዋለን። ያው 24 ሰዓት አይናችን ከስልካችን ላይ አይላቀቅም። ከ group group ስንዟዟር፣ playlist ስናጫውት እና ደርሰን ደርሰን ደግሞ በዚህን ሰዓት ዩቱብ ሲበላሽ እጅግ በጣም ያሳዝናል ማለት ነው። ግን አልሐምዱሊላ አልተበላሸም፣ ተመልሷል ማለት ነው። የሰውን ደስታ ለሚያስደስታችሁ እንኳን ደስ አላችሁ ላለው። በመቀጠል ደግሞ ያው ይሄ ዝም ብሎ አይደለም የተመለሰው ማለት ነው። እጅግ በጣም ብዙ ድካም አለው ብያችኋለሁ። እሷም ተናግረዋለች። ብዙ ዩቱበሮች ስለ ዩቱብ ብዙ ያውቃሉ የተባሉ ለብዙዎቹ ጠይቄ ማንም የመለሰልኝ ያስተካከለልኝ የለም ብላለች። ለእኔም ትነግረኝ ነበረ ምንም አይነት መልስ አይሰጡኝም ብላ ማለት ነው። ግን አልሐምዱሊላ በድፍረት በድፍረት ዛሬ መሙላት ያለባትን ኮድ ሞልታ ለ24 ሰዓት ቀጥሯት ነበረ። 24 ሰዓት ባልሞላ ጊዜ መልሶላታል ማለት ነው። እጅግ በጣም የሚያስደስት ነገር ነው ወላሂ እጅግ በጣም ማለት ነው። ግን ያ ደስታዋ ከማብሰሯ በፊት ለእኔ prank አድርጋኛለች። Prank አድርጋኛለች። ምንም አይነት ቪዲዮ እንደማትሰራ፣ ዩቱብ ላይ እንደማትገባ፣ በቃ ዩቱቧ ሙሉ ለሙሉ እንደተበላሸ አይነት ነግራኝ ለእኔ አስደንግጣኛለች ማለት ነው። ማዕዶትዬ ብታስደነግጭኝም እጅግ በጣም ደስ ብሎኛል ማለት ነው። ምክንያቱም ያንቺን ደስታ ስለምፈልግ ማለት ነው። እንኳን ደስ አለሽ በድጋሚ ብያለሁ። እና በመቀጠል ደግሞ የምወቅሳችሁ ማናችሁ ስለ ዩቲዩብ ብዙ የምታውቁ ልጆች አላችሁ፣ ስትጠየቁ ምንም አይነት ነገር እንደማታውቁ አይነት የምትሆኑ ማለት ነው። እኔ በበኩሌ እጅግ በጣም መልካም ቅን የሆኑ እህት ወንድሞች አሉኝ። ምንም ጥርጥር የለም። ላመሰግናቸው የምፈልግ ማለት ነው። ሁሌ ስለነሱ ባወራ ራሱ የማይደክመኝ እህት ወንድሞች አሉኝ። በዩቱብ ያወቅኳቸው ስለ ሰው መልካምን የሚሰሩ ማለት ነው። ግን ስለነዚህ መልካም ያልሆኑ ሰዎችን ስራ ሳወራ እነዚያ መልካም የሚሰሩትን ስራቸው እንደማበላሽ አውቃለሁ። ግን ቢሆንም የማታውቁ ግዴታ ሊነገራችሁ ይገባል። የምታውቁትን ማስረዳት ምንም አይከብድም። ጥሩ ስራ መስራት ደግሞ ያስደስታል እንጂ ወላሂ አያስከፋም። እናንተ መልካም ሁኑ፣ መልካም ስሩ፣ ለማያውቁ አሳውቁ። እውቀታችሁ ለሰው ብታሳውቁ ብታካፍሉ ወላሂ ምንም የሚያስከፋ ነገር የለም፣ ደስ ቢል እንጂ። መልካም ስራ እኮ ያስደስታል፣ መጥፎ ስራ ነው የሚያስጠላው ማለት ነው። እና ስትጠየቁ መልስ ስጡ እባካችሁ፣ እውነት መልስ ስጡ። እኔ በበኩሌ የራሴ ዩቱቤ ሙሉ ለሙሉ ሊዘጋብኝ ነበረ፣ እውነት ለመናገር ማለት ነው። Password ረስቼው ማለት ነው። እና በብዙ ልፋት በብዙ ድካምን ያስተካከለልኝ በፎቶ ላይ የምታዩት ሚኪ ነው ማለት ነው። ሚኪ የማያውቀው ማንም የለም። ሚኪ ሁሉ ሰው ያውቀዋል። እና ሚኪ በዚህ አጋጣሚ እጅግ በጣም አድርጌ አመሰግናለሁ። አላህ ያክብርልኝ። እውነት ደከመኝ ሰለቸኝ ሳይለኝ የጠየቅኩትን በሙሉ ሙሉ ለሙሉ ኃላፊነት ወስዶ ያስተካከለልኝ፣ ዩቱቤ ለዛሬ እንደዚህ እንደምሰራበት ያስተካከለልኝ ሚኪ ወንድሜ ነው። ባለህበት ሰላምህን አላህ ያብዛልኝ። ከመላው ቤተሰቦችህን አላህ ይጠብቅህ ነው ምልህ። ከዚህ ሌላ ያው ከምስጋና ሌላ ምንም ነገር የለም። ይሄ ምስጋና ትልቅ ነገር ነው እውነት። ስለዚህ እናንተ እኛ የዩቱብ company ነው የሚከፍለው ማለት ነው። ጥሩ ከተሰራ የሚከፍለው የዩቱብ company ነው። እኔ አሁን ቢከፍለኝ የዩቱብ company እንጂ ወንድሜ ወይም እህቴ አይደለም ወይም አባቴ አይደለም የሚከፍለው። ግን እንደዛ አድርጋችሁ የምትቆጥሩ አላችሁ። አንድ ሰው ሊያድግ የማትፈልጉ ማለት ነው። ያን ሰው ብታሳድጉት ምን አለበት? የማያውቀውን ነገር ብታሳውቁት ብታስረዱት ምንድን ነው ችግሩ? ምንም አይነት ችግር የለውም። ስለዚህ የማያውቀውን ነገር ለማሳወቅ ሞክሩ። የበታቻችሁ ደግሞ ከፍ ለማድረግ ከእናንተ እኩል ለማድረግ ሞክሩ። እናንተ አንድ step ስትሄዱ ወይም አንድ ከፍታ ከፍ ስትሉ በቃ ትላንትና የነበራችሁበትን የምትረሱ በቃ አላችሁ። ያ የበታች ከአንተ በታች የሆነው ወይም ከአንቺ በታች የሆነው እኮ ነው ሲያበረታታሽ፣ like share ሲያረግሽ ወይም ደግሞ ጥሩ የሆነ comment ሲሰጥሽ የነበረው ማለት ነው። ዛሬ ብቻ አንድ step ብቻ ስላለፋችሁት ጥላችሁ ልትሄዱ ወይም ደግሞ የጠየቃችሁ ነገር ላለማስረዳት የምትጥሩት ነገር እጅግ በጣም ያሳዝናል ማለት ነው። ግን ያላወቀውን አሳውቁ። ከበታች ያሉትን ለመርዳት እንሞክር። በቃ እኛ አውቀናል ወይም ደግሞ እኛ አድገናል ብላችሁ ራሳችሁን ለማግለል አትሞክሩ። በቃ አሳድጉት፣ ምንም ማለት አይደለም። የሚከፍለው ደግሜ ደጋግሜ እነግርሃለሁ ወይም ደግሜ ደጋግሜ እነግርሻለሁ። የሚከፍለው የዩቱብ company ነው። አባትሽ ወይም ወንድምሽ አይደለም የሚከፍለው፣ የወንድምሽ ድርጅት አይደለም። ስለዚህ አንድ company ለሚከፍል ነገር አሳድገሻት ወይም አሳድገሃት ከአንተ እኩል ወይም ከአንቺ እኩል ብታረጊያት ምንም ማለት አይደለም። በቃ የማታውቁት ድርጅት ነው የሚከፍለው ማለት ነው። ስለዚህ አበረታቱ፣ ሰውን ለማበረታታት ሞክሩ። በቃ አንድ የሆነ መጥፎ ስህተት ተገኝቶባችሁ ስለ እናንተ የሆነ ነገር አይ share አርግልኝ ብሎኝ share ሳላረግ ቀርቼ በዚህ ምክንያት እንደዚህ ያሉኝ አትበሉ። ስለዚህ መልካምነታችሁን አሳውቁ ነው የምለው። መልካም መስራት፣ ለሰዎችን ቅን ማሰብ፣ ለሰዎችን ቅን ነገርን ማድረግ ወላሂ ቢያስደስት እንጂ አያስከፋም። ሁሌ ትደሰቱበታላችሁ በቅንነታችሁ ማለት ነው። እና መልካም ለምትሰሩት እጅግ በጣም አድርጌ አመሰግናለሁ። ያው መልካም ለማትሰሩትም ቀልብ ይስጣችሁ ወይ ልብ ይስጣችሁ ነው የምለው እንጂ አላዝንባችሁም። ምክንያቱም መልካም እንድትሰሩ ደግሞ አላህ ይገፋፋችሁ ነው ምለው ማለት ነው። እና መልካም እንሁን፣ ለሰዎችን መልካም እናስብ። የሰው ደስታ እንጂ የሰው ሀዘንን አያስደስተን። እውነት የሰው ሀዘን የሚያስደስታችሁ አላችሁ። የሰው ደስታ እኔ የሰው ሀዘን የሚያስደስተው ሰይጣን እንጂ እኮ የሰው ልጅ እኮ አያስደስተውም። እና መልካም ሁኑ፣ ቅን ሁኑ፣ ለሰዎችን ቅን ነገር መልካም ነገርን አስቡ ነው የምለው። ያኔ በንግግር ያስከፋኋችሁ ካላችሁ ላላህ ብላችሁ አፉ በሉኝ። እኔም አፉ ብያለው።
እንግዲህ መልካም ለማድረግ መልካም ለመስራት አላህ ያነሳሳን ነው ምለው። በሌላ ቪዲዮ እስከምመለስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቆይታ።